የጠቅላይ ሚኒስትር ተጠሪ ተቋማት የ9 ወራት አፈጻጸም ግምገማ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ በተገኙበት እየተካሄደ ነው። በግምገማው ተጠሪ ተቋማት ሀገራዊ የልማትና የለውጥ ኢኒሼቲቮችን ለሌሎች ተቋማት ምሳሌ በሚሆን መልኩ እየፈጸሙበት ያለው ሂደት በዝርዝር እንደሚገመገም ተጠቁሟል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመክፈቻው ንግግራቸው በግምገማው የ9 ወራት ዝርዝር አፈጻጸምን በጥልቀት በመዳሰስ ለቀጣይ ተልዕኮ ማዘጋጀት እንደሚገባ ተናግረዋል። የጠቅላይ ሚኒስትር ተጠሪ ተቋማት ኢትዮጵያን ወደ ተሻለ ሁለንተናዊ ምዕራፍ ለማሸጋገር እየተተገበሩ የሚገኙ ሀገራዊ እቅዶችን ከማሳካት አንጻር አርአያ መሆን እንዳለባቸው አሳስበዋል። ለአብነትም መንግስት አገልግሎትን፣ መልካም አስተዳደርን ለማሻሻል የጀመረውን የሲቪል ሰርቪስ ሪፎርም ለማሳካት በቀዳሚነት እንዲንቀሳቀሱም ጠይቀዋል። እንደ ሀገር ወደ ዲጂታላይዜሽን ለሚደረገው ሽግግር የተጀመሩ ስራዎችን በውጤት መምራት ይጠበቃል ነው ያሉት ምክትል ጠቅላይ ሚኒስትሩ። ዘገባው የኢዜአ ነው።